የማፍርበት ነገር አይደለም።
እንደቆመችልኝ ግን እቆምላታለሁ፣ አላስነካትም።
ሴት ለሴት ይሳሳማል፣ ወንድ ለወንድ መሳሳም ብቻ አይደለም።
የህዝብ ቁጣ የበዛባት ዮርዲ ካለችበት ባህር ማዶ ምንም የጥፋተኝነት ስሜት ሳይሰማት የይቅርታ ቪዲዮ ሰርታለች። ዮርዲ ለበዛባት ተቃውሞ ማብረጃ በሚመስል ከልብ ያልሆነ ይቅርታ ጠይቃለች። ነገር ግን ለዚህ ሴጣናዊ ሀሳቧ የበግ ለምዷን ያስወለቃትን ተኩላነቷን ከማመኗ ይልቅ የማያሳምኑ፣ ውጤት አልባ፣ ሚዛን የማይደፉ፣ ውሃ የማያነሱ ምክንያቶችን አቅርባለች። ለዚህ ለረከሰ ተግባሯ ምክንያት ብላ ያቀረበችውን እያንዳንዱን ነገሮች ቀደም ሲል ከወጡባት ማስረጃዎች ጋር በማስተያየት ይህች ግለሰብ ምን ያህል አጭበርባሪ መሆኗን እንገልጣለን። ምን ያህልስ ለኢትዮጵያ ሕዝብ ንቀት እንዳላትም ከነማስረጃው እናስመለክታችኋለን። ይህን ትውልድ ገዳይ ሀሳብ በማራመድ የቆየችው ይቺ ግለሰብ በስተመጨረሻም ከሀገር እንደኮበለለች ራሷ ብትናገርም ሀፍረተ ቢስነቷ በዚህ ቪዲዮ ፍንትው ብሎ ወጥቷል። የሌባ አይነ ደረቅ መልሶ ያድርቅ ሆነና ነገሩ አሁንስ የዚህ የረከሰ የነጮችን ሀሳብ ከማራመድ ወደኋላ እንደማትል ተናግራለች። ይልቁኑ ከዚህ ከፍ ባለ መልኩ እንደምትመጣም ጭምር ዝታለች። ዮርዲ አዲስ አበባ በነበረችበት ወቅት የሞራል እና የገንዘብ ድጋፍ ያደርግ የነበረ ድርጅት ማንነቱን ደርሰንበታል። እስከ መጨረሻም በመቆየት በርካታ መረጃዎችን ያድምጡ። ለቻናሉ እንግዳ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን like እና share ም አድርጉ እያለን በቀጥታ ወደ ቪዲዮ እናልፋለን። ከሰሞኑ የዚህ አሳፋሪ ቅሌት ምክንያት ኢትዮጵያ ውስጥ ሁሉ ተቃዋሚ፣ ሁሉ ነገሩን የሚጸየፍ ከመሰለን በጣም ተሳስተናል። ለሴቶች መብት እንቆማለን በሚል ሽፋን ይህን ቆሻሻ ሀሳብ የሚደግፉ ለቁጥር የሚያዳግቱ ሰዎች አሉ። ቀስ በቀስ እንቁላል በእግሯ ትሄዳለች የሚባለው አባባል አሁን አሁን በሀገራችን እውን እየሆነ መጥቷል። ለዚህም እንደማሳያ አሁንም ከጆርዲ ጎን ነን በማለት የሚፖስቱ እና በለቀቀችው ቪዲዮ ስር የተሰጡ አብዛኛዎቹ comment ኦችን ስንመለከት ጆርዲ ምንም ብታደርግ ከጎንሽ ነን፣ አይዞሽ የሚሉ በርከት ያሉ አስተያየቶችን እንመለከታለን። በምስሉ ላይ እንደምትመለከቱት ደግሞ ሕይወቷን ለአደጋ አጋልጣ ስለ ሴቶች መብት የምትሟገተውን እህቴ ጆርዲን እደግፋለሁ፣ ደፋሪን የሚያጀግንን ማንኛውንም ተቋም እጠየፋለሁ ያሉም ነበሩ። አዎ፣ እኛም ደፋሪን እንጠየፋለን፣ ወንጀልም ነውርም እንደሆነ እናምናለን። ነገር ግን የራሳቸውን ድብቅ ዓላማ ለማስፈጸም ወንድ ሁሉ ደፋሪ አድርገው ለሚያቀርቡ እንዲህ ያሉ አሳፋሪና አስቀያሚዎችን ግን በምንም መንገድ ምህረት የለንም። በሀገራችን እንደፈለጉ እንዲሆኑም አንፈቅድላቸው። አንዳንድ የሚደፍሩ ወንዶች አሉ ማለት ሴት ከሴት ጋር ያልተገባ ነገር ማድረግ አለበት ለማለት አይደለም። አንዳንድ ጨካኝ ወንዶች ስላሉ ነውር ይፈቀደልን ማለት እጅግ አሳፋሪና ሃይማኖት ባለበት ሀገር ከሚኖር ዜጋ የማይጠበቅ የወረደ አስተሳሰብ ነው። ውድ ቤተሰቦቻችን፣ አንዳንድ የዚህ ሀሳብ ደጋፊዎች comment ላይ ገብተው ከጎንሽ ነን ስላሉ ብዙ ሞራል ተሰምቷቸዋል። ሁላችንም የዚህ ቻናል ቤተሰቦች ይህን ሀሳብ comment ላይ በመቃወም ምን ያህል ከነሱ በላይ ሀገራችን፣ እምነታችን እና ባህላችን ሲነካ ዝም እንደማንል እናሳያቸው ዘንድ እንጠይቃለን። አዎ፣ እየበዙ እንዳሉ ተሰምቷቸው ይሆናል። ነገር ግን የምንቃወማቸው በእጥፍ እንደምንበልጣቸው ልናሳያቸው ይገባል። ሁላችንም ድምጻችንን እናሰማ። ሁላችንም በ comment መስጫ ስፍራ ላይ ይህችን ግለሰብና ሀሳቧን በመቃወም ኢትዮጵያዊነታችንን እናስመስክር እያልን ለዚህ ንቀት በተሞላ መልኩ ያለምንም ጥፋተኝነት ስሜት ስለተናገረችው በጸጸት የተሞላውን የይቅርታ ቪዲዮ እንመልከት። ዮርዲ የተባለች የዚህ አስነዋሪ ሀሳብና ተግባር ፈርቀዳጅ የሆነች ግለሰብ ስለወጣባት አሳፋሪ ቅሌት በትናንትናው ዕለት በቪዲዮ መጥታለች። ካነሳቻቸው ሀሳቦችን መሃል በምስሉ ላይ ስለምትመለከቱት አስነዋሪ የሴት ለሴት ድርጊት እንዲህ ብላለች።
መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው።
ዮርዲ ለዚህ ድርጊቷ ውሃ የማያነሳ ምላሽ ነው የሰጠችው። ከልጅቷ ጋር ሆና ከስር ላለችው ልጅ ይህን ድርጊት ለማድረግ ስለተጠቀመቻቸው ቃላት ግን ምንም ያለቻቸው ነገሮች የሉም። "You like me, I like you፣ እኔ ወድሻለሁ አንቺም ትወጂኛለሽ" ስትል ከላዩዋ ላይ ሆና በድርጊትም ጭምር እያደረገቻት ወደ ነገሩ ስትገፋፋት በግልጽ ይታያል። የዮርዲ ድርጊት የቀፈፋት ጓደኛዋም በተደጋጋሚ ሲቀፍ ስትል ትናገራለች። ልጅ መውለድም እንደምትፈልግ ስትናገር ዮርዲ የሰጠቻት አሳፋሪ ምላሽ ግን እንዲያው ለ fun ወይንም ለቀልድ ያደረጉት ነገር አይመስልም። ልጅማ በኩባያ ይመጣልሻል ስትል ድፍረት የተሞላበት አስነዋሪ መልሷን ሰጥታለች። ታዲያ ዮርዲ ይህን ነገር ነው እንግዲህ ለ fun ወይንም እንዲሁ ስንቀልድ ነው ስትል ያነሳችው። ይህ በጭራሽ ተቀባይነት የሌለው ሚዛን የማይደፋ ምክንያት ነው። የዮርዲ አይነ ደረቅነት ይቀጥላል። ሴቶች ብቻ በታደሙበት የምሽት መዝናኛ ውስጥ ከዚች ሴት ጋር የነበራቸው ይህ ያልተለመደ ድርጊት እንዲህ ስትል ምክንያት ያለችውን ሰጥታለች።
ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys። ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን።
እዚህ ጋር አብዛኞቻችን ኮንሰርት እናውቃለን። እንደዚህ ያለውን ነውረኛ ነገር ግን በኮንሰርት ስም ማካሄድ ግን ብልግና ነው። ፎቶ የሚያነሳው መጣና pose አድርጓልና አነሳን እንጂ ሌላ ዓላማ አልነበረንም ትላለች። ነገር ግን ከዚች ልጅ ጋር ያደረጉት አለፍ ሲልም የማይገባ ቦታ ሲነካኩ እንደነበረ፣ ግንኙነት ለማድረግ ብታስብም ነገር ግን ስልኳን እንዳልተቀበለቻት፣ በሀዘን እና በቁጭት ስሜት ለሌላኛዋ ጓደኛዋ የጻፈችላትን ግን ምንም ሳትል ምንም እንዳልተፈጠረ አልፈዋለች። ወደ ሶስተኛው አይናውጣነቷ እንውሰዳችሁ። ከተለያዩ ወንዶች ጋር ስለወጣባት የቅሌት ቪዲዮቿ እንዲህ ስትል ምላሿን ሰጥታለች።
ምንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል።
ከወንድ ይልቅ አስፈሪ ድብ ይሻለኛል ስትል የከረመችው ግለሰብ የሰው ባል ላይ ጭምር መንጠልጠሏ አስቂኝ ሆኗል። እዚህ ጋር የሚከተሏትን ሴቶች ወንድ ጠል እንዲሆኑ እያደረገች፣ ነገር ግን ዮርዲ ያልገባችበት የለም ያልገቡበት የለም ብሏል ዘፋኙ። በሌላ interview ደግሞ ወንድ date አድርጋ የማታውቅ ስለመሆኗ ብትናገርም ሁሉም ነገሯ አደባባይ ሲወጣ ወንድ አይፈልግሽም ትሉ የለ እንዴ ስትል አይኗን በጨው አጥባ ተከስታለች። የሚያስገርመው ምንም የማፍርበት ነገር የለም ስትልም ጮሌነቷን አሳይታለች። ሌላኛው የዮርዲ አይናውጣነት ይቀጥላል። በምስሉ ላይ ከምትመለከቷት ሌላኛዋ ልጅ ጋር ያሳለፈችውን እያንዳንዱን ነገር በጽሁፍ መልክ ከተናገረች በኋላ "We made out" አድርገነዋል ስትል ቆይታ አሳሳሙን ትችልበታለች ካለች በኋላ ይሄን message አላውቀውም ስትል ብትሸመጥጥም ነገሩ ብዙ ጊዜ ስለሆነው ማስታወስ አልችልም ስትል ሕፃን ልጅ የማያምነውን አስቂኝ ምክንያት ይዛ መጥታለች። አይደለም እንዲህ ያለውን sensitive ነገር ይቅርና ተራ ቀልድ እንኳን እንዲህ በቀላሉ የሚረሳ ነገር አይደለም።
ይሄኛውን text message "this was the girl" ምናምን ምናምን የሚለውን message እኔ አላውቀውም።
ይህ በእንዲህ እንዳለ የሰው ባል ስትማግጥ ትንሽ እንኳን ሀፍረት የማይሰማት ጆርዲ ከኢትዮጵያ ከወጣች መቆየቷን ድፍረት በተሞላበት መልኩ ትናገራለች። ከጆርዲ ጀርባ ሆኖ ሲደግፋት የነበረው ማን ነው? ከእስርስ ሲያስፈታት አለፍ ሲልም ከኢትዮጵያ ያስወጣት ማን ነው ለሚለው መልሱ እነሆ። ይህ ከጆርዲ ጀርባ ያለው African Women's Development and Communication Network FEMNET የሚባለው ድርጅት ሲሆን የተመሰረተው 1988 ነው። ይህ ድርጅት ዓላማው ደግሞ የሴቶችን እድገት፣ እኩልነት ማረጋገጥ ሲሆን በእነዚህ ጥሩ በሚመስሉ ዓላማው ሶስተኛ አደገኛ አጀንዳና ዓላማ አለው። በምስሉ ላይ እንደምትመለከቱት other human rights ይላል። ይሄ ማለት ተመሳሳይ ጾታ ግንኙነትን የሚፈቅድና መብት ብሎ የተነሳውን ይህን ሴጣናዊ ሀሳብ ለማስፈጸም የተቋቋመ ድርጅት ነው። ከዚህ ድርጅት ጋር ነው እንግዲህ ዮርዲ የምትሰራው። ይህ ድርጅት ዋና ቢሮ ኬንያ ናይሮቢ ሲሆን ከ49 በላይ አፍሪካ ሀገራት ውስጥ ከ800 በላይ አባላት ያሉት ድርጅት ነው። ዮርዲ ደግሞ የኢትዮጵያ ኃላፊ በመሆን የዚህ እኩይ ተግባር መሪ ናት። በምስሉ ላይ የምትመለከቱትም ሴቶች ብቻ ያሉበት የማታ event African Young Girls Festival አዲስ አበባ ላይ ከመላው አፍሪካ በተውጣጡ ፌሚኒስቶች በተዘጋጀ ጊዜ መሆኑ ተረጋግጧል። የዚህ እንቅስቃሴ መልእክቱ በተለይም ሴቶች እንዳያገቡ፣ ያገቡ እንዲፈቱ፣ የተመሳሳይ ጾታ አፍቃሪነትን እንዲቀበሉ የሚያበረታታ የነበረ በስመ ፌሚኒስት የመጡ ሴቶችን ለሚከተሉ ሴቶች የሚያጠፋ ነው። ሴትነት፣ ሚስትነት እንደ እግዚአብሔር ቃል ሲሆን ነው ልኩም ወዙም። በነገራችን ላይ እግዚአብሔር ብዙ ኃጢአቶችን ይቅር ይላል። ግብረ ሰዶማዊነት ግን ይቅርታ የሌለው ኃጢአት ነው። በዚህ ልምምድ ውስጥ ያላችሁ በጊዜ ተመለሱ፣ ንስሐም ግቡ እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። በቀጣይ እስክንገናኝ በሰላም ቆዩ።